ሰላም ተማሪዎች፣ እንዴት ናችሁ? ከዚህ በፊት ከሀ ጀምረን እስከ ፐ ድረስ እና ዲቃላ ሆሄያትንም አድርገን ሙሉ ፊደሎችን የአማርኛ ፊደሎችን አንብበን ጨርሰን ነበር ማለት ነው። ዛሬ ደግሞ ልክ እንደምታዩት በቃላት ምስረታ መጥተናል ማለት ነው። ዛሬ እንግዲህ የአማርኛ ፊደሎችን በትንሹ ቀለል ባለ ባለ ሁለት ፊደሎችን ብቻ ለእናንተ በማይከብድ መንገድ እንዴት አድርገን እንደምንመሰረት አሳያችኋለሁ ማለት ነው። ሙሉ ቪዲዮን ተከታተሉት፣ በጣም ይጠቅማችኋል። እንዲሁም ደግሞ በቴሌግራም ቻናል የገባችሁ ከዚህ ጋር ማስተምረውን ነገር እየጻፋችሁ ላኩልኝ፣ እኔ ደግሞ እያረምኩ እመልስላችኋለሁ ማለት ነው። ስለዚህ ወደ ቪዲዮ እንሄዳለን ማለት ነው። So በመጀመሪያ እዚህ ጋር የሁለተኛ ቤተሰብ የሀ የሁለተኛ ቤተሰብ ሁ አለች። ሁ ማለት እዚህ ጋር እንደምናያት ይቺ ናት ማለት ነው፣ ሁለተኛዋ ማለት ነው። ቀጣይ ደግሞ ሉ አለች። ሉ ማለት ደግሞ ይችኛዋ ናት ማለት ነው። ሁለቱም በአንድ ላይ በምናነብበት ሰዓት ሁሉ የሚል ቃል ይመጣል ማለት ነው። ሁለቱ በአንድ ላይ ሲነበቡ ሁሉ ይሆናል ማለት ነው። ወደ ቀጣዩ ደግሞ ስንሄድ ከዚህ ጋር ያለችው ፊደል ሆ ትባላለች። ይህ ማለት ደግሞ የሀ ቤተሰብ ሰባተኛ ናት። ቀጥሎ ደግሞ ያለችው ፊደል ደግሞ ሄ ትባላለች። ይህ ደግሞ እዛው የሀ ቤተሰብ ስንተኛ ናት? አምስተኛ ናት ማለት ነው። በአንድ ላይ ሲነበቡ ምን ተብለው ይነበባሉ? ሆ ሄ፣ ሆ ሄ ተብለው ይነበባሉ ማለት ነው ሁለቱ። So ወደ ቀጣዩ ደግሞ ስንሄድ እቺ የለቤተሰብ ናት። እዚህ ጋር እንደምታያት ቀለበት ያላት ማለት ነው። ሌ ትባላለች። እችኛዋ ደግሞ አሁንም የለቤተሰብ ናት፣ ላ ትባላለች። እዚህ ጋር እንደምታያት በአንድ ላይ ስናነበው ምን ብለን እናነባዋለን? ሌ ላ፣ ሌላ፣ ሌላ ብለን እናነባዋለን። ሁለቱም የለቤተሰቦች ናቸው ማለት ነው። ቀጣይ ደግሞ እዚህ ጋር የለቤተሰብ አሁንም የመጨረሻ ፊደል እናገኛለን። እቺ ማለት እዚህ ጋር እንደምታያት እቺ ማለት ናት። ቀጣይ ደግሞ ያለችው ሚ ናት። የመቤተሰብ ሚ ማለት ደግሞ ከታች እቻት። ስለዚህ በአንድ ላይ ስናነበው ማለት ነው ምን ብለን እናነበዋለን? ሎ ሚ ብለን እናነበዋለን። ይኸው ሎ እዚህ ጋር ያለች፣ ሚ ደግሞ እዚህ ጋር ያለች ማለት ነው። ስለዚህ ከዚህ ወደዚህ ነው ቃላት የመሰረት ነው ሎሚ ይባላል ማለት ነው። በአንድ ላይ ስናነበው ሎሚ እንለዋለን ማለት ነው። So አሁን ደግሞ ወደ ቀጣዩ ስንሄድ አሁንም የለቤተሰብ ሉ፣ ቀጣይ ደግሞ ሉ ማለት ሁለተኛዋ ማለት ናት እቺ። ቀጣይ ደግሞ የለቤተሰብ አሁንም ላ ናት፣ አራተኛዋ ማለት ነው። በአንድ ላይ ስናነበው ሉላ ይሆናል ማለት ነው። ሉላ በአንድ ላይ ሲነበብ ሉላ የሚል ቃል ይሰጠናል ማለት ነው። አሁንም ደግሞ ወደ ቀጣዩ ፊደል ስንሄድ እዚህ ጋር ሊ አለች። አሁንም ድጋሚ እንደገና ሊ አለች። ያው ሊ ሶስተኛ ቤተሰብ ናት። የለቤተሰብ እንደምታያት ሊሊ ሚል ቃል ይሰጠናል ማለት ነው። ሊሊ ሚል ቃል ይሰጠናል። ቀጣዩን ደግሞ ስንሄድ ሚ አለች። አሁንም ድጋሚ ሚ አለች። ሚ ማለት ደግሞ የመቤተሰብ ሶስተኛዋ ናት። እዚህ ጋር እንደምታያት ይኸው የመቤተሰብ ሶስተኛ ናት ሚ። ስለዚህ ምን ይሆናል ማለት ነው? በአንድ ላይ ሲነበብ ሚ ሚ ሚሚ ሚሚ ማለት እንችላለን ማለት ነው። ቀጣይ ደግሞ ሙ ናት። የመቤተሰብ ሁለተኛ እንደምታያት እዚህ ጋር ሁለተኛዋ ማለት ናት። ቀጣይ ደግሞ ምንድናት? ሉ ናት። የለቤተሰብ ሁለተኛዋ ማለት ነው። ይኸው በአንድ ላይ ስናነበው ምን ብለን እናነባለን ማለት ነው? ሙ እና ሉ፣ ሙሉ ሙሉ ብለን እናነባዋለን ማለት ነው። ቀጣይ ደግሞ ወደ ረ ቤተሰብ እንገባለን። ሬ ናት እቺ ሬ እቻት የረ ቤተሰብ ስንተኛ? አምስተኛ ማለት ነው። ከዛ ወደዚህ ስንመጣ ደግሞ ሳ እቻት የሰ ቤተሰብ አራተኛ። ይኸው በአንድ ላይ ስናነብ ምን ብለን እናነባዋለን ማለት ነው? ሬ ሳ ሬሳ ሬሳ ብለን እናነባዋለን ማለት ነው። ቀጣይ እንግዲህ ወደ እዚህ ስንሄድ እቺ ሳ ናት። የሰ ቤተሰብ አራተኛ ናት። እቻት ሳ ታች ጋር ማለት ነው መጨረሻ። ቀጣይ ደግሞ ራ ናት። የረ ቤተሰብ አራተኛ ናት። አሁንም ይኸው ከላይ በቀጥታ ማለት ነው ራ በአንድ ላይ ስናነብ ምን ብለን እናነባዋለን? ሳራ ብለን እናነባዋለን ማለት ነው። ሳራ። ቀጣይ ስ እቻት ስ ማለት ደግሞ እዚህ ጋር ስንተኛ ናት? ሰባተኛ ናት። ስድስተኛ ናት፣ ይቅርታ። ስ እቻት ስድስተኛ ናት። ር አለች እቻት ር ደግሞ ስንተኛ ናት? አሁንም ስድስተኛ ናት ከላይ ማለት ነው። በአንድ ላይ ሲነበቡ ምን ተብሎ ይነበባሉ? ስ ር ስር ስር ስር። እሺ ቀጣይ ማ፣ ይሄ ማለት የመቤተሰብ አራተኛ ነው። ቀጣይ ደግሞ ሳ የሰ ቤተሰብ አራተኛ፣ በአንድ ላይ ስተነባቸው ሁለቱም አራተኛ ናቸው። ማ እና ሳ፣ ማሳ ማሳ፣ የማሳ ማለት የእርሻ ቦታ ማለት ነው። ቀጣይ ደግሞ የረ ቤተሰብ ነው። አሁንም የረ ቤተሰብ አራተኛ ራ ይባላል። ይሄው ራ ማለት ይቺ ናት። ቀጣይ ደግሞ ይሄው ስ፣ ስ ማለት ደግሞ እዚህ ጋር ስ አለች፣ እቺ ስ አለች፣ ከዚህ ጋርም ስ አለች። ያው ነገር ግን እኔ የጻፍኳት ስ በዚህኛዋ ነው ማለት ነው። ይሄው በዚህኛዋ ስ ነው የጻፍኳት ማለት ነው። ስለዚህ አሁን በአንድ ላይ ስናነብ ምን ብለን ነው የምናነበው? ራ እና ስ፣ ራስ ራስ። አሁን ብዙ ሰው ራስ የሚለውን ቃል እራስ ብሎ ይጽፈዋል፣ እ የሚል ይጨምርበታል። ግን እንደዛ አይባልም። ራስ ነው የሚባለው። ራስ ራስ። እ ያለ ይመስላል እንጂ እ የለም። እሺ እንደዛ አድርገን ነው የምናነበው ማለት ነው። ቀጣይ የለቤተሰብ ለ የመጀመሪያ የለቤተሰብ የመጀመሪያ ለ። ከዛ ቀጣይ ደግሞ ሱ አለች። ይችኛዋ ሱ እቻት ሱ። በአንድ ላይ ስናነበው ምን ብለን እናነባለን? ለ ለሱ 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 ይላል ማለት ነው። ቀጣይ ለ አለች። አሁንም ላይ የመጀመሪያ ናት። የመጀመሪያ ቤተሰብ እቻት። ቀጣይ ደግሞ ማ አለች። ማ ደግሞ አራተኛ ቤተሰብ ናት። የመ ቤተሰብ እቻት አራተኛ። በአንድ ላይ ምን ብለን እናነባዋለን ማለት ነው? ለማ ለማ ብለን እናነባዋለን ማለት ነው። ለማ ደግሞ የሰው ስም ነው ማለት ነው። አሁንም ለ አለ። ይኸው ለ። ከዛ ቀጣይ ደግሞ ምን አለ? ሚ አለች ይችኛዋ። በአንድ ላይ ለሚ እንለዋለን ማለት ነው። ከዚህ ጋር ማየት ያለባችሁ ለሚና ለማ በምን እንደሚለያዩ በደንብ እዩት። ለሚና ለማ የሚለያዩት በመቤተሰብ ነው። ለማ ለማለት የመቤተሰብን አራተኛዋን ተጠቅመናል ማለት ነው። ለሚ ለማለት ግን የመቤተሰብን ሶስተኛዋን የተጠቀምነው ማለት ነው። በአንዲት ፊደል ልዩነት የተለያየ ስም። አሁን ለማ ለራሱ ስም ነው። ለሚ ደግሞ ለራሱ ስም ነው ማለት ነው። ቀጣይ ደግሞ የመቤተሰብ የመጨረሻዋ ሞ ትባላለች። ይቻት እዚህ ጋር ጫፍ ላይ ሞ። አብራ ቀጣይ ያለችው ደግሞ የተ ቤተሰብ ናት። ት። በአንድ ላይ ስናነበው ምን ብለን እናነበዋለን? ሞ ት ሞ ት ብለን እናነበዋለን ማለት ነው። ቀጣይ የመቤተሰብ ም ናት። ም እዚህ ያለች። እሺ ሳ ደግሞ ቀጣይ ናት። ሳ ደግሞ ቻት አራተኛ የሰ ቤተሰብ። በአንድ ላይ ምን ብለን እናነባለን? ምሳ ምሳ ብለን እናነባለን ማለት ነው። ቀጣይ ሳ አለች አራተኛ፣ አሁንም ድጋሜ ቻት። ቀጣይ ደግሞ ለ አለች የመጀመሪያ የለቤተሰብ ቻት ከላይ። በአንድ ላይ ስናነባቸው ሳለ ሳ ለ ሳለ ብለን እናነባቸዋለን ማለት ነው። ቀጣይ ማ አለች የመቤተሰብ አራተኛ፣ አሁንም ማ ነው። አሁንም የመቤተሰብ አራተኛ ናት ማለት ነው። ነገር ግን ትርጉም ይኖራል ማለት ነው። በአንድ ላይ ስናነበው ማማ ብለን እናነባዋለን። ማማ ማማ ይሆናል ማለት ነው። እሺ ቀጣይ ደግሞ ሄ አለች። ይህ ማለት ደግሞ የሀ ቤተሰብ አምስተኛ ናት እቻት። ቀጣይ ደግሞ ሎ አለች። ይሄ ደግሞ ለቤተሰብ የመጨረሻ ናት። በአንድ ላይ ስናነብ ምን ብለን እናነባዋለን? ሄሎ ሄሎ ብለን እናነባዋለን ማለት ነው። እሺ አሁን ደግሞ ወደ ቀጣዩ ስንሄድ ሳ አለች እዚህ ጋር። ሳ ስንተኛ ናት? አራተኛ ናት። አሁንም ድጋሜ ሳ አለ። አሁንም አራተኛ ይኸው ድጋሜ ሳ አለች ጋር። በአንድ ላይ ስናነበው ምን ብለን እናነባዋለን? ሳ ሳ ሳሳ። አሁን ብዙ ጊዜ ህፃን ልጅ ናፈቀን እንድንል ከተፈለገ ሳሳ እንላለን አይደለ? ልክ እንደዛ ሳሳ ማለት ነው የሚል ቃል ፈጠረልን። ል ል። ይሄ ደግሞ ሁለቱም ል ል ናቸው። እዚህ ጋር ይገኛል። ል ደግሞ የለቤተሰብ ስድስተኛ ነው። ል ል ልል ማለት ነው። ይላላ ማለት ነው። ልል ልል የሚል ቃል ይፈጥርልናል ማለት ነው። ቀጣይ ደግሞ ማ የመቤተሰብ አራተኛ። ከዛ ደግሞ ሜ የመ ቤተሰብ አምስተኛ ይኸው በአንድ ላይ ማሜ የሚፈጠረልን ማለት ነው። ልክ እንደምታዩት ሁለቱን አንድ ላይ ስታነቡት ማሜ የሚል ቃል ይፈጥራል ማለት ነው። ቀጣይ ደግሞ ሱ የሰ ቤተሰብ የሁለተኛው፣ ከዛ ደግሞ ራ የረ ቤተሰብ አራተኛ፣ በአንድ ላይ ስታነቡት ምን ይሆናል? ሱ ራ ሱ ሱራ። ሱራ ደግሞ ሱራፌል የሚለው ስም ሲቆላመጥ ሶራ ተብሎ ነው የሚቆላመጠው ማለት ነው። ቀጣይ ሲ ይሄው ሶስተኛ የሰ ቤተሰብ፣ ሶ የመጨረሻ ይሄው የሰ ቤተሰብ የመጨረሻ በአንድ ላይ ስታነቡት ምን ይሆናል ማለት ነው? ሲሶ ይሆናል። ሲሶ ሲሶ ማለት ደግሞ ሲሶ ማለት አንድ ሶስተኛ ነው። እንግዲህ ካለው ነገር ላይ ከአንድ ሶስተኛ እንደማለት ነው ሲሶ ማለት። ቀጣይ ማ ማ ማለት ይኸው አራተኛ ናት የመ ቤተሰብ፣ ሚ ሚ ደግሞ ሶስተኛ ናት። ገልበጠን ማለት ነው። ስናነበው አንድ ላይ አድርገን ምን ይሆናል? ማሚ ይሆናል ማለት ነው። ይኸው ማሚ ማሚ ማሚ። እሺ ቀጣይ መጨረሻ ላይ እንግዲህ ሱ እናገኛለን። ያው ሁለተኛ ናት የሰ ቤተሰብ። ከዛ ደግሞ ሪ እናገኛለን። የረ ቤተሰብ ሶስተኛ ናት። በአንድ ላይ ስናደርጋቸው ምን ይሆናል? ሱሪ የሚል ቃል ይፈጥርልናል። ሱሪ ሱሪ የሚል ቃል ይፈጥርልናል ማለት ነው። So ለዛሬ የነበረን ትምህርት ይህንን ይመስላል። ሀሳብና አስተያየት ካላችሁ፣ እንድሰራላችሁ የምትፈልጉት ቪዲዮ ካለ እየገባችሁ በስልክ ቁጥር እየገባችሁ ማናገር ትችላላችሁ ማለት ነው። ገብታችሁ እንደዚህ ቪዲዮ ስራልኝ ብትሉኝ ጥርት አድርጌ አሪፍ ቪዲዮ ሰራላችኋለሁ ማለት ነው። እንዲሁም ደግሞ በቴሌግራም በኦንላይንም ስለምናስተምር ቴሌግራም ቻናላችን ላይ ገብታችሁ አሪፍ ትምህርት ብትማሩ ጥሩ ነው እመክራለሁ ማለት ነው። ለዛሬ የነበረን ትምህርት ይህንን ይመስል ነበር። ቪዲዮ ከተመቻችሁ like ያድርጉ። እንዲሁም ደግሞ ቻናላችን subscribe በማድረግ ቤተሰብ ይሁኑ ማለት ነው። መልካም ጊዜ ይሁንልዎት።